ማነው? እንግዲህ ግቡ ግቡ ግቡ። ደህና ዋላችሁ? ደህና ነን። ግቡ እስኪ እዛ አረፍ በሉ።
እንዴት ዋላችሁ?
ደህና ዋላችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ቁጭ በሉ ቁጭ በሉ። ደህና ዋላችሁ? ግቡ ቁጭ በሉ እስኪ አረፍ በሉ። እንዲያው ከሩቅ ነው መሰለኝ የመጣችሁት አቦ።
እንዴት ናችሁ?
ደህና፣ እናንተ እንዴት ናችሁ? አካባቢው ሁሉ ሰላም ነው?
አልሐምዱሊላህ ደህና ነን። እንዴት ናችሁ?
ደህና ነን።
አንድ የእርሻ ጎረቤት ነበር። እንዲያው ወሳኝ ዝም ብሎ እየገፋ እየገፋ ስንትን ቀዲያው መሰል መሰለኝ። እንዲያው የምፈልገው እንዲያው ብን ብሎ እንዲጠፋ ልብስ ጥሎ
እና ዝም ብለህ እሺ።
እና እንደዛ ነው። ምን ትላለህ?
እንደው ስምህ ማን ይባላል? እንደዚህ የመጣኸው?
አራጋው ይባላል ስሜ።
ስምህ አራጋው ነው። የመጣህበት እንደው አካባቢ?
የመጣሁት ከእንትና
እሺ፣ ከከሚሴ ነው የመጣኸው። አንቺስ እንደው ምን ቸግሮሽ ነው?
ባሌን።
እሺ፣ ያታልቅሽ እንጂ ብሶትሽ ልትናገሪ ስለሆነ አሉ ሸሁ ደግሞ በጣም ኃይለኛ ናቸው። እንኳን ስመጣችሁ እንጂ ምንም የሚቸግራቸው ነገር
እንዲያው ሲወጣ ሲገባ እሱን ነው የምታየው። እሱም እንዲያው ወደ እሷ በአጥሩ አፉን አንተ አፉን ገብቶ በዛው ነው የሚውለው። እህል አይበላም እሷው ጋር እሷ
ምን እንዲያደርግልሽ ነው ሸሁ? ምን እንዲያደርግልሽ ነው የመጣሽው አንቺ?
እንዲያው ብድ አድርጎ እንዲያው ከሀገር ያስለቅቅልኝ። አዎ፣ እሱን ደግሞ ፊቷን ወደ እሱ ዙሮ እንዲያይ ፊቱን ወደ እሷ ዙሮ እንዲያይ እንዴት ይመለስ።
ስምሽ ማን ይባላል? ስምሽ ማን ይባላል አንቺ?
እኔ ደመቁ እባላለሁ።
እሺ ደመቁ። እሺ አንቺስ እንደው ከየት ነው የመጣኸው?
እኔ ወደ ከሚሴ ነው የመጣሁት። እኔ እንኳ ግመል ጠፍቶብኝ እንደው አንድ ሰው ያውቃሉ ምናምን ብለውኝ እንደው 8 ቀኔ ነው ብንከራተት ብንከራተት በቃ ግመሉም ጠፋ፣ ግራ ግብት አለኝ። ሁለት ግመሎች ናቸው የጠፉት። እንደው ወደ ሄድበት ግራ ገባኝ። እነሱ ያውቃሉ ብለውኝ እንደው ሰው ያውቃሉ ብለውኝ ነው የመጣሁት። እንግዲህ
እንደው ተተገዛ ግመሉ ቆየ?
ኧረ ቆየ ነው የቆየ ነው።
የቆየ ነው።
አዎ፣ 4 ዓመት ሆነው ተገዛሁት። ያው ብዙ ቆይቷል። እንግዲህ እንደው ሰው ያውቃሉ ብለውኝ ነው የመጣሁት። እንደው
ወደ ገበያ መጥተው ታውቁ?
አያውቅም። ያው ጭናለሁኝ እንደው ከዛው ወደ ዱር እንዲሰምር አድርጊያቸው ነበረ። እንደው ማታ ብቅ ብል የለም፣ ቢፈለግ ይፈለጋል። ሀገር ቢፈልግ ወደዛ ቢባል
ይገኛል ይገኛል። ጥሩ ሰዓት ላይ ነው ደግሞ የመጡት ሰዓት።
ሰውየው ጥሩ ነው። አንተው
በጣም ጥሩ ናቸው። በጣም ደግሞ የመጣችሁበት ሰዓት ጥሩ ሰዓት ነው።
አሁን ብዙ ሰው አለ።
ጥሩ ሰዓት ደርሳችኋል እንጂ እስከ ዛሬ ይሄ ዝም ብሎ ምንም መግቢያ አይቻልም።
እንደው በልጆች ይዤሃለሁ። እንደው ዱአ እንዲያደርግልኝ እንደው ባሌንም
ወይ አሁን ሲፈቅዱ እንግዲህ ግቡ ይላሉ። እሳቸው ሲገለጥላቸው አሁን አዳራቸውን ቆም ብለው አድረዋል። እንደው አሁን ገጥሟችኋል እናንተ በጨረታ እናስፈርዳችሁ ባለግመሉ ይገኛል፣ ባለመሬቱ እንደፈለጉ ይሻው ሁሉም ያደርገዋል። እግሩ ይባል
እንግዲህ እንደው ግመል ይገኝልኛል።
እሷን ብቻ ልም ያደርግልኝ እሱንም ፊቱን ያዙርልኝ እንጂ እንደው ከፈችን ሽጭ እንደው ያለኝ ሁሉ ይጀብታል።
አይ
እኔ እንደው ግመሎቹ ይገኙ እንጂ ሙክት አንጥቼ ነው የምጀባቸው። እንደው ተስዬ ነው የምሄደው።
በቃ በቃ ጥሩ ነው እንግዲህ እሳቸውም
እንደም እንደው ያልኩት ይሆንልኝ እንጂ ያሉትን አደርጋለሁ።
ሰውየው ለመሆኑ እንደው ምን አይነት ሰውዬ ነው?
ሰውየው በቃ መሳሪያ ይዟ እሱን የማልችለው
ሀብታም ነው።
ሀብታሙ ምን ላድርግ በህግም ሄድኩኝ እንደሱ ነው ብር እንትን እያለ ከራስ እንደዛ ሆኜ ተቸግሬያለሁ።
ደመቁ ናት፣ ሳንቲማ ደመቁ ናት። አራጋው
እኔ ጣሰው
ጣሰው። እሺ እስቲ አስፈቅጃቸው እንግዲህ እናንተ ምንም እንዳትጨናነቁ፣ እንኳን ደረሳችሁ እንጂ ሁሉ በእጃቸው ነው። እሳቸው የማያውቁት ነገር የለም። አሁን ለራሱ እናንተን እየተካ ያውቃሉ። ልባችሁ ገና እታይ ሲደርሱ ነው ወዲህ ልባ የተነሳ ሰው እንዲህ እንዲህ አይነት ሰው ይመጣል ነው የሚሉት።
እኔ አክባራቸው እስኪ እንደው እዛ ጋር ሂድ እዛ መላለ ብለው ነው የመጣሁት።
መላ አለ። አይዟችሁ አይዟችሁ አይዟችሁ። አንቺ የስንት ልጆች አለሽ? እንደው
የአንድ ልጅ።
እንደው ባልሽስ?
ባሌማ አለ።
እሱ ግጅ ብሎሽ ነው።
ኧረ ተደብቄ ነው ተደብቄ ነው።
እርስዎስ እንደው ሚስት
ሚስትህም አግብተህ አንድ ልጅ አለኝ።
እርስዎስ እንደው ምን አላችሁ?
እኔ ያው ሁለት ልጅ አሉ። ያው ተመካክረናል።
እንደው ያው ግመሎቹ በጣም አብሽሩ አብሽሩ፣ ግመሎቹ እንደው እዚህ እንኳን መጡ እንጂ ዛሬ ወይ ሲገቡ ያገኟታል ይባላሉ።
ግመሎች ሲጠፉ በጣም አጨናንቀውኝ እንደው
የሚቸግር ነገር አይደለም። እንዳታስቡ፣ አይዟችሁ አይዟችሁ።
እስኪ ይሁን ይሁን።
አዎ እስኪ እንዲያው እንዴት ነው መጥተዋል? ደግሞ አዎ መጥተዋል መጥተዋል።
መጥተዋል። ግድ የለም ግቡ በላቸው።
እንግዲህ አውቀዋለሁኝ።
ሀጃቸውን እናወጣዋለን።
ሁለት ወንድና አንድ ሴት ናቸው የመጡት።
መርሀባ።
እንግዲህ ሴቲቷም ታምራለች ለማውራት ከባሌ ደብቄ ነው አለች።
አይደል?
የመጣሁት።
ስሟስ ማን ነው?
ስሟ ደመቁ ነው የሚላት።
ደመቁ።
ደመቁ።
ደምቃ ነው የምትመለስ። ደመቁ።
አንዲት ሴት በጥብጣኝ እንደው ባጥር ላይ እኔም ባል ነው የምታየው፣ ሁሉ ጊዜ እሱም እሷን ነው የሚያየውና እንደው ብን ብላ አብሬ እንዲጠፋልኝ ነው አለች የምፈልገው እና ባሌ ተደብቄ ነው የመጣሁት ብላለች። ሁሉንም መረጃ አንድ ልጅ አለኝ።
አንድ ልጅ አላት።
የአንድ ልጅ ደሴ ነኝ አለች።
አገሯ ነው።
ደሴ ባህር ድልድይ ነው የመጣሁት አለች። ሁለት ደግሞ ተከሚሴ የመጡ አሉ። አንደኛው ግመል ጠፍቶኝ ነው፣ ሁለት ግመል ጠፍቶኝ ነው፣ ግመሉ ተተገዛ 4 አመቱ ነው። እና ደግሞ ከቤትም እንዲያው ወደ ገበያ ሄድቼው አላውቅም። እንዲያው እዚሁ መሀል ሁለቱን ግመሎች ዝም ብለው ጠፉብኝ። እንዲያው ይገኙ እንጂ የፈለጉትን አደርጋለሁ ነው።
ስሙስ ማን ነው?
ስሙ ማን ነበረ? ጣሰው
ጣሰው።
ከሚሴ ነው የሚመጣው። ጣሰው ነው ስሙ።
መርሀባ።
አንደኛው ደግሞ አበጋዝ እባላለሁ ብሏል። እሱ ደግሞ እንዲያው ተመሬት እየገፋ እየገፋ እንዲቀደማ መሬቴን ገፋው። እንዲያው ክላሽም አለው ሀብታም ነው ሰውዬው። ምን ያመጣል እያለ መሬቴን ጨረሰው። ብን አልኩ አሳብዶ ሀገር እንዲያጠፉልኝ ነው የምፈልገው አለ።
እናጠፋለታለን። ምን አለ?
እና ለእሱም አበጃችሁ።
አጭሰው አጭሰው እስኪ ጣሉ።
አዎ
አጭሰው ጣሉ።
እንግዲህ እስኪ
ጣልበት ጣልበት። ኧረ ጣል ጣል አድርግበት።
አዎ
ግድ የለህም በዛ ይበል።
እንዲያው የሚያማምር እየመጣ ነው። እንዲያው ለመቃሚያችን እንግዲህ ያዝ አድርገን
አስገባት።
እሷን ማንን ላስገባት?
እሷን አስገባት ቅድሚያ።
እሷኑ ላስገባት ደግሞ
ቅድሚያ ለሴት እኮ ነው አንተ ያወቅኸው ነገራችን።
የሚያምር ደግሞ ተመጣ ነክሳለሁ ቦታ ገባ እሺ ለጥራዋት እስኪ ደመቁ ደመቁ ይግቡ ተብለዋል።
አሀ ገባች።
ይምጡና ይግቡ። ደመቁ እንጂ ግቡ ግቡ እስኪ ብሶትውን ነገሩ እስኪ ብሶትውን አስረዱ። እዚች ቁጭ በሉ። አዎ
እዚህ ልቀመጥ።
እንዴት ነው?
ችግር የለውም።
ቁጭ በሉ።
እዚች አዎ እዛው ቁጭ በሉ፣
ሀጃ ይወጣል።
አሜን
እዛው ቁጭ በሉ።
እኛ ስር የመጣ ሀጃው ይወጣል ይወጣል።
አሜን አሜን።
ስሙ ደመቁ ነው።
አዎ አልተሳሳትም።
አንድ ልጅ አለው። እንደ አንድ ሴት ረብሻኝ ነው ጎረቤት ብለዋል።
እንዲያው አቃጠለችኝ።
ችግር የለም ወድ እናውቃለን፣ ውስጥ እናውቃለን። አብረን ነው ከሀገር የምናጠፋት።
አሜን
እናንተ ብቻ አንድ ገልፈቻውን በኋላ ፍቱ እንጂ እናጠፋታለን።
አሜን። እንዲያው አሜን ይሁንልኝ።
ግድ የለም ግድ የለም አይዞህ ትጠፋለች።
አሜን
አንተም ደስታ ኑሮ ባሉ ጋር ትኖራለህ።
እንዲያው አሜን ያንተ
በሁለት ኮርማና እንዲሁ ትንሽ ብር ጣላ ያደርጋሉ። ሀምዲ ገልፈቻውን መርሀባ መርሀባ።
ይኸው ይኸው ይኸው
ሀጃው ወጥቷል እንዳፈሩ ሰላት ወጥቷል።
አሜን አሜን። እንዲያው ተቃጥዬ ልሞት ነው። እንዲያው ብቻ እሱ ወደ እሷ ፊቷን እንዲያዞርና እሷም እንዲያታየው ብን ብላ እንዲጠፋ ብቻ ነው። ይሄ ብቻ ነው።
እኛ ስር የመጣ አፍሮ አያውቅም።
አሜን ይሁንልኝ።
ደመቁ ትደምቂያለሽ ትደምቂያለሽ፣ አይዞሽ ትዳርሽም ይደምቃል።
መርሐባ አሜን
ትደምቂያለሽ። እናጠፋታለን። እሷን እልም ድርግም ነው የምናደርጋት። ያንቺን አድምቀነዋል አድምቀነዋል።
አሜን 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 አሜን።
እና አይዞሽ ወደ ቤት ስትሄጂ ሁለት አውራ ዶሮና አንድ ጥቁር መጣፈጥ 1 ኪሎ አድርገሽ ሁለቱን ጥሬ ስጋውን አብረሽ ትፈጭና በሯ ላይ ጣል አድርጊባት።
እሺ መርሐባ
ሰላስ በዛው ብር ብላ ትቀራለች። ደምቀሻል ደምቀሻል።
አሜን መርሐባ መርሐባ።
ያላ አይዞሽ ያ ላይ
አሰው ይግቡ ግቡ። ጣሰው እስኪ ጉዳዩን እንደው ዛሬ በጭርታ እንትን ብሎ ነው አለ ጉዳዩን እስኪ
ይግቡሲ ገባ በሉ አረፍ በሉ።
መርሐባ መርሐባ በረካ ሆኖ እንዴት ነው?
አሚን አለ።
ስምህም ጣሰው ይባላል ልጄ።
አሚን። አዎ።
ግመል ጠፍቶብህ ነው?
አዎ፣ ግመል ጠፍቶብኝ ነው።
ታይተዋል፣ አይተናቸዋል። እዚሁ ቁጭ ብለን በኢሻራ አይተናቸዋል።
አሚን።
ቤት ብቻ ገብተው እንደዚሁ አንድ አንበሶ ዶሮ ጉትያ ያለው እሱም ብቻ አረድ አድርገው እንደዚሁ መቅበር ነው። ወደ በር ወደ ጃፍ ላይ።
እንደው በቅርብ ይገኙልኝ።
ኧረ እንደው ይሄንን ካረኳ አጥሩ ነው የሚመጡት፣ ይመጣሉ እንዳፈሩ።
እሺ። እሺ። እሺ።
ብቻ ጉትያ ያለውን ዶሮ አርዶ በር ላይ መቅበር ነው መቅበር ነው።
እሺ።
እስተወለባው ነው ምንም ሳንትን ሳይል አርዶ ብቻ ነው መቅበር።
እሺ።
ራሳቸው ነው ከተፍ ብሎ የሚመጡ እና አንድ ገልፈቻውን ያው ሙክት
እንደው ይገኙልኝ እንጂ እኔ ሙክት መጥቼ እጌጥኋለሁ።
ይመጣሉ ይመጣሉ፣ አይተናቸዋል።
አዎ።
እኛ ስር የመጣ አፍሮና እንትን ብሎ አያውቅም። በደስታ ነው የሚመለሰው።
እሺ።
ያላ በሉ አይዟቸው።
እሺ።
ግቡ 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 ኑ ግቡ።
ግባ። እንዴት ነህ? ወአለይኩም ሰላም። መርሐባ መርሐባ፣ በረካሁን በረካሁን። አላህ ጤናውን ይስጥህ። በረካላህ። እንዴት ነህ? ችግር ሆነ አቀናል ገና ወደዚህ እኮ አስበው ስመጡ ነው የቀልብ የምናውቀው እኛ።
በጣም ይሄን ሰምቼ እኮ ነው።
የቀልብ ነው የምናውቀው። እንደዚህ በእርሻ ምክንያት ነው እናውቃለን። ሰውየውንም አብረን ነው የምንጥለው። አዎ እንደዚህ በቁዋና መሳሪያ ይዞ ሰው ያስፈራራል። እኛ ስር የመጣ አፍሮ አያውቅም። እና ወደ ቤት መግባት ብቻ ነው። እሱ ከሀገር የለም ብሎ ይሄዳል። ሚስቱንም መሬቱንም ታወርሳለህ፣ አይዞህ። አዎ እና ሌላ ነገር የለውም። እንደዚሁ ቅመማ ቅመም ነጭ ሽንኩርትና የዋጀት ስጋ እሷን አረድ አድርገህ ቤቱ ሄደህ በሌሊት 8 ሰዓት ከሌሊት ሰው እንደተኛ ወስደህ እመጣለሁ።
እንዲያላችሁ እናደርጋለን።
ሄዷል፣ በቃ ሄዷል። እኛ ስር የመጣ አፍሮ አያውቅም።
እንዲያላችሁ ነው የማደርገው።
አብሽር አብሽር። እና ሀምዲ ገልፈቻውን ብቻ እንድትፈታን እናንታያለን።
አብሽሩ እንደው ባላችሁ
እና ህዝብ በቃ ልጄ ወደ ቤት ግባ።
በሉ እስቲ ሁላችሁም ይቅናችሁ። እንግዲህ ጉዳያችሁ ወጥቷል።
ማንን አስተያየኝ
አቤት አለሁኝ አለሁኝ።
ና እስቲ።
እንዲያው ይኸው እንዲያው ጀባ እንዲያው አሁን መቃሚያችንን ይዘናል።
አሀ እንዴት ነው ይበቃና
መቃሚያችን ኧረ
ዛሬውኑ
እንደው ደግሞ አንድ ሁለት ችኮኝ በወጡ
ያምጣቸው።
አንጣቸው።
ይመጣሉ ይመጣሉ።
ኧረ ይህን አልሰናቸዋል።
ማት ነው ያልቃል፣ ያልቃል።
እንዲሁ የት ያልቃል።
አስቅማርም
ስልኩም ሁላ ደግሞ ጀባ ያላለ ይኸው ይሄ ሁላ እንትን ነው።
ሰው ዝም በል
እኛ የምላስ ውስጥ የምናምንቴ ነው ግን ታገኘን እስከ ሁለት ቀን ቅመን ደግሞ ሲያልቅብን አዎ መረጃችንን እየሰበሰብን ካሜራችንን በርላት ወዲህ ከነበሰው ልብስ ስንነግረው ጊዜ አምጥቶ በሩቅ አሉበት።
አዎ ስራችን እንጀምራለን። አዎ ያመጣል ያመጣል።
እኛ ከዛ በኋላ አሁን በዚህ አንድ እኔ መሰለ ጥብስ ያስፈልጋል፣ በዚህ እኔ መሰለ ጫት፣ ይሄ ደግሞ እኔ መሰለ ችጋ ቡል ብለን በየቡናው ቤት እንሰራበታለን።
አዎ አዎ ሁሉ ብለን ዝም በል ችግር የለም።
እንቸግረናለን። እንግዲህ እንሰብስብና በቃ ጉዟችንን አንፈልግም ሰው የሚባል አሁን ይህ እስካለቀ ድረስ እንግዲህ ደግሞ ግመል ጠፋኝ ያለው ግመሉን ሲያገኝ ሰብስቦ ይመጣል።
አዎ አዎ
አንድ ሁለት በግ ስጋችንን ዘልዝለን እየጠጣ የእሱ ግመሎች ወዲያው ይፈልግ እንጂ እኛ ግመል እረኛ ያደረገን ከመሬት ብናርጎ ያጥፋል እንዲላል ደግሞ ይሄ ሰው የሚያጠፋ ቅዋለን እንደ እኛ ለምንበላበት ለማጭበርበር ነው እንጂ
እንክት ነው። ግመል ምን ያደርግልህ እንግዳ እኛ ሰዎች መሬት ኧረ እኛ ሰዎች ቁንጫ እናጠፋም አያውቁንም እና ነው።
እኛ ቁንጫ እናጠፋም ለራሳችን መብላት ነው።
እኛ አይበቁን እኮ መብላት ነው መጋጥ።
አልነቃም። ይሄ ገጠሩ እንዲያው የሚጋጥ ነው።
አዎ አጋድሞ መጋጥ ነው።
ሚስቱን ይልካል ወደዚህ ገና ጭቅኛ እንደምንጠብስ ቁባ ያለው እዚህ እያስጠበሰ ኧረ ዝም በል ጡቱ ያልወደቀ ይመጣል።
ኧረ ዝም በል ኧረ እንሰራለታለን። አዎ ዝም በል ዝም በል ይመጣል ይመጣል።
አሁን ይኸው እስኪ ምን ሀሳብ አለብን አስገባለሁኝ።
አስገባ ዝም ብለህ ይመጣል።
እንግዲህ ይሄን ይዘን አንዱ ደግሞ ሀብታም በጠበጠ ክላሽ ይዞ ይላል።
አዎ መድኃኒቱ እንደዚህ
ሀብታም ጋኛ እሱ መሬት እዛው በወሰን ይደራደር እንጂ እዛው ከሚስት ጋር።
አንዷም ሴቱና ባርልኝ እያለ
ይቺ ደግሞ ዲፍት ያርግልኝ ባጥር ላይ ያይብኛል አለ። ይኸው ሰይጣን
ይገርማል።
ጉድ እኮ ነው። እኛ እሷን ሴት ባገኘናት እንደው አምራ ይሆናል
እና
ቤትሽ እንቅማለን ብለን አንድ ቀን እንላወስባታለን። እንግዲህ አሁን እንግዲህ የምናደርገው እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች አገራችን ላይ እንግዲህ ይሄንን ሽርክ በሚያዝክ እየተደረገ እየተበላ እንደሆነ ልብ ልትሉት ይገባል። ጀባታውን በዚህ መልኩ እንደዚህ እየተደረገ እንደሚሰጥ ያው የምናውቀው ጉዳይ ነው። ስልካቸውን እንዲሁም ደግሞ ያጠለቁትን ወርቅ ሰዓታቸውን ሳይቀር እያወለቁ ሸክ ነው ለሚለው እንደሚሰጡ ይሄ ግልጽ ነው። እንግዲህ ሸክ ነኝ የሚባለው ከተማ ያሉት ካሜራ አጥምደው ውጭ ላይ ካሜራውን በማየት እንደዚሁ ደግሞ ገብተው እንትን እንደሚሉ እያጭበረበሩ እንደሚበሉ የሚታወቅ ጉዳይ ስለሆነ ልትገነዘቡ ይገባል። በሁለተኛ ደረጃ ደግሞ ሚስትህን የምትልክ እንግዲህ ከአዳዲስ ሚስት ሴት ለመጠቀም በዛም ጉዳይ እንደዛው እየሄደ ደህና ደህና ሴት ሲያይ እንደዚሁ እንትን እንደሚል እንዳትረሱ።
ለመበላት
ዱንያ ጠፍቶኛልም ብሎ የሚሄደው ለመበላት ካልሆነ በስተቀር እንግዲህ ዱንያውን እግር በፈረስ ፈልጎ
መጀመሪያ እንዲህ አይነት ነገር ሽርክ ነው።
እና እንዳይሳደቡ ማለት ነው።
ማግኘት ነው ያለበት።
ያኔ ሽርክ መሆኑን እኛም እናውቃለን። ያው ለማስተማር
ለዚህኛው የምትለው ካለ
እኔ የምለው ከዚህ ይሄ ነገር መጥፎ ነገር ነው። ከዚህ ሽርክ መማር አለበት የኛ ሰው። አሁንም አልለቀቀም ነው።
አዎ ሀገራችን ላይ አልለቀቀም።
ከዚህ ነገር መልቀቅ አለበት፣ መጽዳት አለብን ነው።
በጣም በዲናችንም አይፈቅድም።
ይህንን ቻናል
መጽዳት አለበት።
በቃ እኛ ብዙ ሰው በዚህ የተበከልን ሰውን ሽርክን ከላያችን ላይ እናረቅ ነው የምንለው።
በዚሁ አጋጣሚ እነ እዩ ጩፋ ነኝ እነማን ነኝ የሚሉትም እንደዚሁ ነው ስራቸው። ምንም አይለይም። ያው እነሱ በኢኮኖሚ ራቅ ያሉ ስለሆነ እንግዲህ እነሱ
ይሄ ነው ብር ሲበላ የዋለው።
በኢኮኖሚ ራቅ ያሉ ስለሆኑ ካሜራቸውን በብዛት በማጥመድ እንግዲህ ከአረብ ሀገር ከማን ከማን ድረስ እያስኬዱ ይገኛሉ። ልብ ልትሉት ይገባል።
ለረመዳችን መቅበል አላህ አድርገው።
እንግዲህ ረመዳን መቅበል አላህ
መልካም የኢባዳ ወር ብለናል።
ስለ አስተያየታችሁ ደግሞ ከልብ እናመሰግናለን። ይመቻችሁ።
መልካም ምሽት።
እንወዳችኋለን።
መልካም የረመዳን ወር።
Bye።